በአላህ ፈቃድ የምናየው አሕባሾች ሐቅን ለማጥላላት ስማቸውን እያጠፉ ከሚገኙ የዲን መሪዎች መሃል አንዱ የሆኑት ሼኽ አልኢስላም መሐመድ ብን አብዱል ወሃብን በተመለከተ የቀጠፏቸው ቅጥፈቶችና የፈጸሟቸው ስህተቶችን ይሆናል። እነሆ የኢብኑ ተይሚያን ታሪክ ለማዛባትና ስማቸውን ለማጥፋት እንደሞከሩት ሁሉ የሼኽ አልኢስላም መሐመድ ብን አብዱል ወሃብን ታሪክም ለማዛባት በተለያየ መልኩ ሙከራ አድርገዋል። በድምፅም በጽሁፍም መሰረተ ቢስ የሆኑ ምንጫቸው ማይታወቅ መረጃዎችን ለማሰራጨት ሞክረዋል። ሐቁን ቀጥታ መጋፈጥ ሲከብዳቸውና እንደማያዋጣቸው ሲያውቁ በተለያየ ዘመን ላይ የነበሩ ትክክለኛውን የአህለ ሱና ወልጀማዓ ዐቂዳ የሚያንጸባርቁ ዑለሞችን እየመረጡ ስማቸውን ለማጥፋት የሌለባቸውን ለመለጠፍ በተለያየ መልኩ ሙከራ አድርገዋል። አብዱላህ አልሐራሪ ራሱም ተማሪና ተከታዮቹም ጭምር ከሶስተኛው ክፍለ ዘመን ጀምሮ እስካለንበት ጊዜ ድረስ የነበሩና ያሉ ታዋቂ የዲን መሪዎችን ስማቸውን አጥፍተዋል። ከእስልምና ሁሉ አስወጥተዋቸዋል። በስተመጨረሻ ጦርነታቸው የሆነው ከሼኹል እስላም መሐመድ ብን አብዱል ወሃብ ጋር ነው። ሱናን የሚከተሉ ሰዎችም የነቢ ተከታይ ሳይሆኑ የመሐመድ አብዱል ወሃብ ተከታዮች ናቸው፣ ወሃቢዮች ናቸው እያሉ አላዋቂዎችን ለማደናበር ሞክረዋል። አልመቃላቱ ሰኒያ የተሰኘው ስለ ኢብኑ ተይሚያ ብዙ ያለበት ኪታቡ ላይ አብዱላህ አልሐረሪ የዋሃቢዮች መሪ ስለሆነው መሐመድ ብን አብዱል ወሃብ አጭር መግለጫ ወይም ገለጻ ብሎ ርዕስ አስቀምጦ እዛ ርዕስ ላይ ከሼኹል እስላም መሐመድ ብን አብዱል ወሃብ ጋር ጸብ ያላቸው ሰዎች የተናገሩትን ንግግር አስፍሯል። ማንኛውም ፍትሃዊ የሆነ ጸሐፊ፣ ለሰዎች ሐቅን ማስገንዘብ የሚፈልግ ጸሐፊ፣ ታማኝነት በተሞላበት መልኩ ጥናት የሚያቀርብ ጸሐፊ የአንድን ግለሰብ ታሪክ ከሆነ የሚናገረው በሱ ዙሪያ የተባለውን ጥሩንም መጥፎንም ማስቀመጥ አለበት። አማ ጥሩውን ደብቆ መጥፎውን ብቻ ማስቀመጡ፣ ስለ አንድ ግለሰብ ጥላቶቹና ምቀኞቹ የተናገሩትን ብቻ ማስቀመጡ አይደለም የዓለም የተራ ጸሐፊም እንኳ ተግባርና ስራ አይደለም። ዑለሞች ከሌሎች ከሚለዩባቸው ነገሮች መሃል አንዱ ፍትሃዊዎች ናቸው። ሼኹል እስላም መሐመድ ብን አብዱል ወሃብ ረሒመሁላህ ተዓላ ወደ ተውሂድና ወደ ሱና ጥሪ ባደረጉበት ወቅት የተለያዩ ሰዎች ጠምደዋቸው ነበር። የተወሰኑት የዐቂዳ ችግር የነበረባቸው ሲሆኑ ሼኹል እስላም መሐመድ ብን አብዱል ወሃብን በዐቂዳ የመጣ ጠምደዋቸው ነበር። ሌሎች ደግሞ ዐቂዳቸው ላይ ብዙም ችግር ባይኖር እነሱ የተለያየ ሙከራ አድርገው ሊያገኙት ያልቻሉትን ውጤት ሼኹል እስላም ረሒመሁላህ ተዓላ በአጭሩ አላህ ረድቷቸው በማግኘታቸው የተመቃኟቸው ነበር። የተለያየ ምክንያት የነበራቸው ሼኹን የሚነቅፉ ሰዎች ነበሩ። ከነዚህ መሃል አንዱ አሕመድ ዘይኒ ደሕላን የሚባል ግለሰብ ሲሆን ከሼኹል እስላም መሐመድ ብን አብዱል ወሃብ ጋር የዐቂዳ አለመግባባት ነበር በመሃላቸው። በዚህም የመጣ ደሕላን ሼኹል እስላም መሐመድ ብን አብዱል ወሃብ ላይ ብዙ ቅጥፈቶችን ቀጥፏል፣ የሌለባቸውን ለጥፏል፣ ስማቸውን የማጥፋት ስራ ሰርቷል። የተለያየ አካባቢ ላይ የሚገኙ ሰዎችም የእሱን ቅጥፈት እንደ እውነት በመውሰድ ሼኹል እስላምን ጠልተዋል። የሼኹል እስላም መሐመድ ብን አብዱል ወሃብን ስማቸውን አጥፍተዋል። አላህ ተባረከ ወተዓላ ኸይርን የሻላቸው ከጊዜ በኋላ ነቅተዋል። ሌሎች መረጃዎች ደርሰዋቸው ሁለቱን አነጻጽረው ሐቁ የት እንደሆነ ማወቅ ይችላል። በዚህ መልኩ የሼኹል እስላም መሐመድ ብን አብዱል ወሃብን አካሄድና አቋም ከመጥላት ወደ መደገፍ ከተሸጋገሩ ሰዎች መሃል አንዱ ሼኽ መሐመድ ረሺድ ሪዳ ይገኝበታል። በዚህ ዙሪያ ሲናገሩ كنا نسمع في صغرنا أخبار الوهابية المستمدة من رسالة دحلان ورسائل أمثاله فنصدقها بالتبع لشيوخنا وآبائنا አሉና وأنا لم أعلم حقيقة هذه الطائفة إلا بعد الهجرة إلى مصر والاطلاع على تاريخ الجبرتي وتاريخ الاستقصاء في أخبار المغرب الأقصى إلى آخر ما قاله። መጀመሪያ ጊዜ ላይ ሕፃን ያለን ስለ ወሃቢዮች ወሃቢያ ስለሚሏቸው ሰዎች ሙሐመድ ዘይኔ ዳሕላንና መሰሎቹ ከጻፏቸው ጽሁፎች ነበረ የምንሰማው። የእነሱንም አምነን እንቀበል ነበረ ሼኾቻችንን በመከተል እነሱ የሚሉትም እውነት ይመስለን ነበር። እኔ እውነታውን ያወቅኩት ወደ ግብጽ ከተሰደድኩና እዛም የተለያዩ የታሪክ አዋቂዎች ዑለሞች የጻፉትን አግኝቼ ካነበብኩ በኋላ ነዋ። አብዱላህ አልሐረሪ ስለ ሼኽ አልእስላም ሙሐመድ ብን አብዱል ወሃብ የጻፈውና የተናገረው ደሕላንን መሰረት አድርጎ እንደዚሁ ደግሞ እንደ ሂጅራ 1295 ላይ የሞተ ሙሐመድ ብን አብድላህ አነጅዲ አልሐንበሊ የሚባል ሰው የተናገረውንም መሰረት በማድረግ ነው። ይህ ሙሐመድ ብን አብድላህ አነጅዲ የሚባለው ሰው ሸይኽ አልእስላም ሙሐመድ ብን አብዱል ወሃብን በተመለከተ ጥሩ አመለካከት አልነበረም። ይሄም ለምን እንደሆነ ወደ በኋላ የምንገልጽ ይሆናል። አብዱላህ አልሐረሪ የዚህን ግለሰብ መጽሐፍ ዋቢ አድርጎ እንደገለጸው ሙሐመድ ብን አብዱል ወሃብ ገና ልጅ ያለ አባቱ ከሱ መጥፎን ነገር ይጠብቅ ነበር። ወደፊት ከዚህ ልጅ ብዙ መጥፎ ነገር ታያላችሁ ይል ነበረ። ሙሐመድ ብን አብዱል ወሃብ ዳዕዋ የጀመረውም እንቅስቃሴ የጀመረውም አባቱ ከሞተ በኋላ ነው። አባቱ የገመቱትም መሆኑ አልቀረም። የሙሐመድ ብን አብዱል ወሃብ ወንድም ሱለይማንም ሙሐመድ ብን አብዱል ወሃብን ይጻረር ነበር። እሱን የሚነቅፍበት የረድ ክታብም ጽፏል። መጽሐፉ ላይም በርካታ የቁርአንና የሐዲስ ደሊሎችን አቅርቧል። ምክንያቱም ወንድሙ ሙሐመድ ብን አብዱል ወሃብ ከቁርአንና ከሐዲስ ውጪ የማንንም ንግግር አልቀበልም ስለሚል ያኔ የነበሩ ዑለሞችም ይሁን ከዚያ በፊት የነበሩ ዑለሞችን ንግግራቸውን ስለማይሰማ የኢብኑ ተይሚያና የኢብኑል ቀይምን ንግግር እንጂ የሁለቱን ንግግር ድርድር የማይቀበል የቁርአንና የሐዲስ ጥቅስ አድርጎ ነበር የሚወስደው። ወንድሙ ሱለይማን ሙሐመድ ብን አብዱል ወሃብ ላይ ያዘጋጀውን የረድ መጽሐፍም ፈስሉል ኺጣብ ፊ ረድ ዐላ ሙሐመድ ብን አብዱል ወሃብ ብሎ ስም ሰጥቶታል። ይህም በማድረጉም ወንድሙ ሙሐመድ እርምጃ ሊወስድበት ሞክሮ ነበር። ማንኛውም ሰው ሙሐመድ ብን አብዱል ወሃብን ከተጻረረ በይፋ ሊገድለው ካልቻለ በድብቅ እሱን የሚገድልለት ሰው ይልክ ነበር። እሱን የኻለፈን ሰው ሁሉ ካፍር ነው ብሎ ስለሚያምን ሙሐመድ ብን አብዱል ወሃብ ላይ እየቀጠፉ ገበያ ላይ የተንቀሳቀሰ ወይም ደግሞ ቤት ላይ በተኛበት እንዲገደል ነበር የሚያደርገው። ከዕለታት አንድ ቀን እንደሚባለው እንደዚህ ነው የነሱ አነጋገር፣ እንደሚባለው ሀገራቸው ላይ የሚታወቅ አንድ እብድ ነበረ። በባህሪው በፊት ለፊቱ የገጠመውን ሰው ሁሉ የሚመታ ነበርና ሙሐመድ ብን አብዱል ወሃብ ለሱ ሰይፍ አስይዞ ወንድሙ ሱለይማን መስጂድ ቁጭ ባለበት ወደሱ እንዲገባና በሰይፍ እንዲገድለው አስደርጎ ነበር። ነገር ግን እብዶ መስጂድ ሲገባ ሱለይማንን ሲያገኝ ሰይፉን ከእጁ ላይ ጥሎት ሱለይማን ሆይ አትፍራ፣ አንተ ሰላም ካላቸው ነህ አለው። ይሄንም ደጋገመው አሉና ይሄ የሼክ ሱለይማን ከራማ ነው አሉ። አብዱላህ አልሐረሪ ከመሐመድ ነጅዲ ንግግር እስከዚህ ያለውን ካስቀመጠ በኋላ የሐንበልዮች ሙፍቲ ሙሐመድ ብን አብዱላህ ነጅዲ የሙሐመድ አብዱል ወሃብ አባቱ ሙሐመድ ልጁ ላይ የተቆጣው ፍቅህን ማጥናት በመተው ምክንያት ስለሆነ ሙሐመድ ብን አብዱል ወሃብ ፍቅህና ሐዲስ ላይ በቂ እውቀት እንደሌለው እንረዳለን። እሱ እውቅና ያገኘው ለየት ያለ ዳዕዋን ይዞ ስለመጣ ነው። ከዛ በኋላ ወዳጆቹ ናቸው እሱ ላይ ድንበር ያለፉና ሼኹል እስላም እስላምን ያደሰ ያሉት ጥፋት ለሱና ለተከታዮቹ ይሁን ብሎ የተለመደው ስድቡን አካቷል። እዚህ ጋር ማንኛውም አቅል ያለው ሰው ቆም ብሎ ንግግሮችን ሊመረምር ሊፈትሽ ይገባዋል። ሼኹል እስላም ሙሐመድ ብን አብዱል ወሃብ ዓለም ላይ ከጫፍ እስከ ጫፍ ያሉ በዘመኑ የነበሩ ዑለሞች ዳዕዋቸውን በተለያየ መልኩ የደገፉ፣ እሳቸውን ያደነቁ፣ ግጥሞችን የጻፉ፣ ከተለያየ ሀገርና አካባቢ መጥተው ከራሳቸው ከልጆቻቸው ትምህርት የቀሰሙበት ሁኔታ ነው ያለ። አብዱላህ አልሐረሪና የእሱ አይነትን አካሄድ የሚሄዱ ለሼኹ ጥላቻ ያላቸው ሰዎች ግን እሱን ያልደገፈ ሁሉ ያከፍር ነበር። በይፋ መግደል ካልቻለ በማታ ሰዎች ተደብቀው እንዲገድሉት ያደርግ ነበር። ወንድሙን በእብድ ሊያስገድለው ሰይፍ አስይዞ ወደ መስጂድ ላከው ያሉ ነው። ይሄ ማን ያለው? የትኛው የታሪክ መዝገብ ላይ ነው የሚገኘው? አንድ ግለሰብ ውስጡ ላይ ሐሰድ ያለበት ጥላቻ ያለበት የሆነ ሰው ነገረኝ ብሎ ነው የተናገረው። ሐቂቃው ግን ይሄ አይደለም። አብዱራህማን አልዑተይሚን የሚባል የታሪክ አዋቂ እንደተናገሩት ይሄ ንግግር ላይ መሐመድ ነጅዲ የሚባለው ሰው ንግግር ላይ ረድ ሲያደርጉ ይሄን ንግግር የተናገረው ሰው ለሸይኽ አልእስላም እንዲህ አይነት ግልጽ የወጣ ጥላቻ ውስጡ ላይ የተፈጠረበት ምክንያት ምን እንደሆነ አላቅም፣ ምቀኝነት ካልሆነ በስተቀር ለሼኹ አላህ ተባረከ ወተዓላ ዕልምን መልካም ስራን ስላገረላቸው የያዙት የዳዕዋ ጉዳይ ላይም ስኬትን ስለሰጣቸው ቢድዓና ዲን ላይ አዳዲስ የተፈጠሩ ነገሮችን በግልጽ ተጋፍቶ የትውልድ አካባቢያቸውና ከዙሪያው ያሉ መንደሮች፣ ሀገሮች ላይ ሌሎችም ከዛ ወጣ ብለው የሚገኙ ሀገሮች ላይ ተንሰራፍቶ የነበረን የእምነት መበላሸት፣ የአላህን ስምና ባህሪ የማዛባት ችግር፣ በመልካም ማዘዝና ከመጥፎ መከልከል መጥፋቱን፣ ሽፍታነትና ውንብድና መስፋፋቱን፣ ሪባና የሰው ገንዘብ ያለ አግባብ መዝረፍን መሰል የሆኑ ወንጀሎችን በይፋ አውግዞ ተጋፍቶ እነዚህ ችግሮችን መቅረፍ መቻሉና የጎሳ ግጭትን በሆነ ባልሆነው ሲጋጩ መገዳደልን በማስወገድ ሀገሩ ላይ አካባቢው ላይ ሰላምን ማስፈን በመቻሉ ተመቃኝቶ እንጂ ሌላ እንዲህ ለመናገር የሚያስችል ምንም በቂ ምክንያት አላቅም የለም። የተለያዩ የታሪክ ክታቦች ላይ እንደተገለጸው አሁንም ድረስ ያሉ የእድሜ ባለጸጋዎች እንደሚናገሩት ከሼኹል እስላም መሐመድ ብን አብዱል ወሃብ ዳዕዋ በፊት እዛ አካባቢ ላይ ሰዎች በሰላም ሐጅ አድርገው መመለስ አይችሉም ነበር። ከሌላ ሀገር ለሐጅ የሚጓዙ ሰዎችም ወደዛ ሲደርሱ በስጋት ይዋጡ ነበር። ለሐጅ ሲሄዱ ወሱያ ተናግረው የሚሄዱ ሰዎች ነበሩ። አልመጣም ብለው ተስፋ ቆርጠው እርስ በርሳቸው የሚገዳደሉበት፣ አንዱ ሌላኛውን የሚዘርፍበት፣ ሰዎች ቀብርና ቴምር የሚያመልኩበት ማህበረሰብና ጊዜና ማህበረሰብ ነበር ያለ። ይሄን ለማስወገድ የተለያዩ ሰዎች ሙከራ አድርገው ነበር ከሼኽ አልእስላም መሐመድ ብን አብዱል ወሃብ በፊት በዛ ዘመንም በተቀራራቢ ወቅትና ቦታዎች ላይ ወላክን አብዛኞቹ አልተሳካላቸውም። የሼኹን አይነት ውጤት ማምጣት አልቻሉም። ሼኹ የሚደርስባቸውን ችግር ተቋቁመው ሰብር አድርገው አላህ ረድቷቸው እንደ ሰበብም ሙጃሂድ የሆነውን አሚር መሐመድ ብን ስዑድን ከጎናቸው እንዲቆም አድርገውላቸው አላህ ተባረከ ወተዓላ ግልጽ በሆነ መልኩ አካባቢውን ከሽርክ የማጥራት ሰዎችን ወደ ሱና ወደ ተውሂድ የመመለስን ስራ ሰርተዋል። ይህ ያልጣማቸው የተወሰነ የአቂዳ ችግር ኖሮባቸው ሼኹን የሚጻረሩ፣ ሌሎች ደግሞ አቂዳ ላይ ሼኹን የሚገጥሙ ከመሆናቸው ጋር ተፈጥሯዊ በተወሰነ መልኩ ሁሉም ሰው ዘንድ ያለ የሐሰድ የመቀኝነት ችግር አጥቅቷቸው እዚህ ደርሰዋል። የሼኹን ስም የሚያጠፉበትን ምክንያት ሲያጡ የሌለባቸው መለጠፍ ጀምረዋል። የሰው ልጆች የተለያየ አይነት በሽታ ያጠቃቸዋል። አብዛኛውን ጊዜ የዕልም ሰዎችን የሚያጠቃቸው ምቀኝነት ነው። ከኔ የበለጠ ተከታዮች ለምን ኖሩት? ከኔ በተሻለ መልኩ መናገር ማስረዳት ለምን ቻለ? ከኔ የተሻለ ተሰሚነት ተቀባይነት ለምን አገኘ? እያሉ አላህ ተባረከ ወተዓላ ያዘነላቸው ካልሆነ በስተቀር የሚመቃኙ እውቀት ያላቸው ሰዎች አሉ። ሼኽ አልእስላም ረሒመሁላህ ተዓላ በዚህ መልኩ ብዙ የተመቃኟቸው ስማቸውን ሊያጠፉ የሞከሩ ሰዎች አሉ። ሐሰዱል ፈታ ኢዝ ለም የናሉ ሰዕየሁ ፈልቀውሙ አዕዳኡ ለሁ ወኹሱሙ እንዳለው ገጣሚ እንደሱ መሆን ሲያቅታቸው ተመቃኙት፣ የእሱም ጠላቶች ሆኑ እንደማለት ነው። መሰረተ ቢስ የሆኑ ወሬዎችን በማቀናጀት ያላደረገውን አድርጓል በማለት ደረጃውን ዝቅ ለማድረግ መሞከር ይዘዋል። ሌሎች ደግሞ ከመሰረቱም የአቂዳ ችግር ያለባቸው እነሱ የያዙት እምነት ትክክል እንዳልሆነ ሼኹ ስላጋለጡባቸው ሼኹ ላይ ያዋሹ የቀጠፉ ሰዎች አሉ። አንዳንዴ እንደዚሁ በራሳቸው ጊዜ ያወራሉ። አንዳንዴ ደግሞ አላዋቂዎችና ሞኞች ያወሩትን በመሰላቸው መልኩ የተረዱትን እንደ ደሊል አድርገው መጽሐፎች ላይ ያሰፍራሉ። ተራ ማህበረሰብ ጃህል የሆነ ሰው ይሄን ምንም እንደማያጠራጥር ደሊል በመጠቀም እገሌ የሚባል ሰው እገሌ የሚባለው ጸሐፊ ስለ መሐመድ አብዱል ወሃብ እንዲህ ብሏል፣ ወንድሙም እሱ ላይ ረድ ጽፏል ብሏል፣ አባቱ ከልጅነት ጀምሮ መጥፎ ሰው እንደሆነ ይናገር ነበር ብለዋል፣ ወንድሙም ረድ ጽፎበታል፣ ኢላ ገይሪ ዛሊክ ይላል። ላኪን ማን ነው ይሄን ያለው? ምንጩ መታወቅ አለበት። የታለ የወንድሙ ክታብ ቢባል መልስ ሊሰጡ አይችሉም። አባቱ የተናገሩት ንግግር የታለ? የትኛው ምንጭ ላይ ነው የተቀመጠው ቢባል መልስ አይሰጡም። ሐቂቃው ግን ሁሰይን ኢብኑ ገናም የሚባሉ በሼክ መሐመድ ብን አብዱል ወሃብ ዙሪያ ሰፊ ጥናት ያደረጉት የታሪክ አዋቂ እንደሚናገሩት وكان والده يتوسم فيه الخير ويحدث بذلك ويبديه ويؤمل منه ذلك ويرجوه وكان يتعجب من فهمه وإدراكه قبل بلوغه ويقول لقد استفدت من ولدي محمد فوائد من الأحكام ይሉ እንደነበረ ተናግረዋል። የሼኽ አልእስላም ሙሐመድ ብን አብዱል ወሃብ አባት ሼኽ አብዱል ወሃብ ልጃቸው ላይ ገና ከህፃንነት ጀምሮ ጥሩ ነገር ያዩ ነበረ። ከልጃቸው ጥሩ ነገር እንደሚያዩና ጥሩ ነገር እንደሚጠብቁም በይፋ ይናገሩ ነበር። የልጃቸው የሙሐመድ ግንዛቤና ፋህምም ይደንቃቸው ነበር። ገና ለአካለ መጠን ሳይደርሱ በፊት ከልጄ ሙሐመድ ከዲን ህግጋት ጋር ተያያዥ የሆኑ በርካታ ነገሮችን ተጠቅሜያለሁ፣ እውቀት ቀስሜያለሁ ይሉም ነበር ብላ። ከሼኹ ሁኔታና ከታሪካቸው አንጻር የምንረዳውም ወላጅ አባታቸው ይሄን ሊሉ እንደሚችሉ ነው እንጂ ቀደም ሲል አብዱላህ አልሐረሪና ልክ እንደሱ ሼኽ አልእስላም ሙሐመድ ብን አብዱል ወሃብን የሚያወግዝ የሚጠላው ግለሰብ አባቱ አሉ ብሎ እንደተናገረው ከልጄ መጥፎ ነገር ነው የምጠብቀው፣ ወደፊት ብዙ ሸር ያመጣባቸዋል ብለዋል እንደተባለው አይደለም። ከሼኽ አልእስላም ሙሐመድ ብን አብዱል ወሃብ ታሪክና ሁኔታ የምንረዳው ምንድነው ያደረጉት? ሙሐመድ ብን አብዱል ወሃብ ለቀብር አትስገዱ ነው ያሉት። ለቀብር ጠዋፍ አታድርጉ ነው ያሉት። ሰዎች በአላህ ተባረከ ወተዓላ ብቻ ይብቃቁ፣ የአላህን ሐቅ ለሌሎች አሳልፈው አይስጡ፣ ረሱል ሰሐቦች በሄዱበት መንገድ እንሂድ ነው ያሉት። ሰዎች ሙሐመድ ብን አብዱል ወሃብን እንዲወነጅሉ የሚያደርግ በቂ ምክንያት የለም። አዲስ ዲን ይዞ አልመጣም። ቁርአንና ሐዲስን ትታችሁ በሌላ መንገድ ሂዱ አላለም። ሊወነጀልና ሊወገዝ የሚገባው ሰዎችን ከቁርአን ያራቀ ሰው፣ ሰዎችን ከነቢዩ መንገድ ያራቀ ሰው። ሙሐመድ ብን አብዱል ወሃብ ዘንድ እንደዚህ ነገር የለም። ፍትሃዊ የሆነና ጌታው ፊት እያንዳንዱን ነገር እንደሚጠየቅ ጠንቅቆ የሚያውቅ ሰው በሼኹ ዙሪያ ሰዎች ሲናገሩ ሰምቶ አቋም ከመያዙ በፊት ኪታባቸውን ያንብብ። የልጆቻቸውን የልጅ ልጆቻቸውን ክታብ ያንብብ። ይበልጥ ክታባቸውን ሐሳባቸውን የሚያብራሩ እነሱ ናቸው። ይሄን ሳያደርግ ሰው ሲል ስለሰማ ብቻ አቋም መያዝ አላዋቂነት ነው። አላህ የሰጠን አቅልን በአግባቡ አለመጠቀም። ስለሳቸው በሚያጠኑበት ጊዜም አንዳንድ ጥላቻ ያላቸው የመቀኝነት ያለባቸው ሰዎች የተናገሩትን ብቻ በመያዝ መጓዝም የአስተሳሰብ ድክመት ነው። እንደዚሁ ምንጭ የሌለውን ነገር ሰው ስለተናገረ ብቻ ልናምን አይገባም። የታል የትኛው ኪታብ ላይ መባል አለበት። ሌላ ሰው ማን ተናግሮታል መባል አለበት። 9 ሰዎች ስለ ግለሰቡ ጥሩነት ያወሩ አንድ ሰው መጥፎነቱን ቢያወራ ለምን እንዴት ተብሎ መፈተሽ መጠናት አለበት። ምንም እንኳ ብዛቱ መለኪያ ነው ባንል ያለ ምክንያት 9 ሰዎች ጥሩ ነው ብለው አንዱ ብቻ መጥፎ ነው አይልም። ከዘጠኙ የተሸሸገውን አንዱ ብቻ ሊያውቅ አይችልም። የሚያውቅበት ሁኔታ ሊኖር ይችላል። ላኪን ቀራኢን ደሊሎች መኖር አለባቸው። ይሄን ግልጽ የሚያደርጉ ምልክቶች መኖር አለባቸው። የተለያዩ የሚቀጥፏቸው ቅጥፈቶች አሉ። ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ላይ ዳዕወት አተውሂድ ላይ በቀጣይ የምናያቸውና መልሶቻቸውንም ምናስቀምጥ ይሆናል። አላህ ተባረከ ወተዓላ ከውሸት ከቅጥፈትና ከፊትና ይጠብቀን። ሐቅና ባጥልን ለይተን የምናውቅበት እውቀት ያደለን። እነሆ ዐላ ኩል ሸይን ቀዲር ወቢልኢጃበቲ ጀዲር። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።